በስራዋ ያማረች፣ ነዳያን በልተው ጠጥተው ለብሰው ከባለጸጎች ጋር ተስተካክለው ደስ ብሏቸው የሚኖሩባት የድሆች አለኝታ፣ በሁለት አፍላጋት መካከል ተመጥና ተለክታ የተሰራች የመኳንንት አለኝታ፣ የሰውን ችግር የምታቃልል፣ የሀዘንተኞች ሕሊና የምታረጋጋ፣ የምታጽናና ርህርተ ልብ እናት ዓለም ጎንደር የአጼ ፋሲል ሀገር፣ በውስጧ ደዌ የሌለባት፣ አድሏዊ ዳኛ፣ ሐሰተኛ መስካሪ፣ ጉቦ በላተኛ ወንበዴ፣ ቀማኛ ሌባ በውስጧ ያልነበረባት፣ እውነተኛ ጻድቃን ነገስታት የነገሱባት መንበረ መንግስት ጎንደር፣ ከማር ከወተት ስሟ የሚጣፍጠው ስመ መልካሟ ጎንደር፣ ከአራቱ ጉባኤ መምህራንና ደቀ መዛሙርት አንደበት የሚቀዳ ትርጓሜ መጻሕፍት፣ ሚስጥረ መለኮት፣ ወይነ ቃና በአራቱም ማዕዘን በመዓልትና በሌሊት የሚፈስባት ጥንታዊቷ ጎንደር የኤዶም ገነት ነበረች። ዛሬስ ጎንደር እንዴት ነች? የመማፀኛ በሚለው መጽሐፋቸው ላይ ሰፍሮ የሚገኝ ጽሁፍ ነው ያነበብኩላችሁ። ውድ የዚህ ቪዲዮ ተከታታዮች እንደምን አላችሁ? ሀሪፍ የዩቲዩብ ቻናል ነው። እኛን መርጣችሁ እኛን ለመከታተል እዚህ ድረስ ስለመጣችሁ እጅግ እናመሰግናለን። በሀሪፍ የዩቲዩብ ቻናል እንደተለመደው ሁሌም ቀውጢና ምርጥ ምርጥ ቪዲዮዎችን ይዘን ወደ እናንተ እንመጣለን። ዛሬ በየትኛውም ዓለም የምትኖሩ ኢትዮጵያውያን ሆናችሁ ነገሮች ተስተካክለው እንግዲህ ወደ ጎንደር መምጣት ብትፈልጉ ያለውን አቅጣጫ እና አጠቃላይ ይዘቱን ስለ ጎንደር ልንገራችሁ። በመጀመሪያ እንግዲህ ጎንደር ከአዲስ አበባ በ748 ኪሎ ሜትር ርቀት ላይ ትገኛለች። እንግዲህ አመታዊ ሙቀት መጠኗ እንግዲህ መካከለኛ የሚባል የሙቀት መጠን ነው ያለው። Road transport ከምትጠቀሙ ይልቅ እንግዲህ ዘመናዊ ትራንስፖርት፣ የ plane ትራንስፖርት ብትጠቀሙ recommend እናደርጋለን። የአፄ ቴዎድሮስ በስማቸው የተሰየመው ኤርፖርት ላይ ስትደርሱ እንግዲህ ማህበረሰቡ እንግዲህ በመልካም ኢትዮጵያዊነትና በመልካም ስብዕና ይቀበላችኋል። ከኤርፖርት እስከ አዞ በባጃጅ ትመጣላችሁ። እንግዲህ አዞ ከደረሳችሁ በኋላ የታክሲ፣ መደበኛ የህዝብ ማመላለሻ ሚኒባሶች አሉ። ከዛም በተጨማሪ ደግሞ ባለሶስት እግር ባጃጆችም አሉ። እሱንም እንግዲህ ካልፈለጋችሁ እንግዲህ የላዳ ትራንስፖርት አለ። የትኛውንም አይነት ትራንስፖርት ተጠቅማችሁ ወደ ከተማዋ መግባት ትችላላችሁ ማለት ነው። Then ለእረፍት የሚሆኑ ጥራታቸውን የጠበቁ ሆቴሎች አሉ። So ከኤርፖርት በኋላ ያለውን መንገድ ደግሞ በተወሰነ መንገድ እናሳያችኋለን። በመሀል በመሀል ደግሞ እንግዲህ ስለ ጎንደር ታሪክ፣ ስለ አመሰራረቷ፣ ስለ ስሟ ስያሜ እንዲሁም አጠቃላይ ስለ ጎንደር ከተማ ማህበራዊ ሁነት በደንብ የምንነግራችሁ ይሆናል። ይህ ሀሪፍ የዩቲዩብ ቻናል ነው። እንደተለመደው ሀሪፍ የዩቲዩብ ቻናልን share፣ like፣ subscribe ማድረጋችሁ እንዳይረሳ። እንደ ስማችን እንግዲህ አሪፍ ይዘት ያላቸው ቪዲዮዎችን ይዘን ወደ እናንተ እንመጣለን። ይመቻችሁ፣ አብራችሁን ቆዩ። ስለ ጎንደር ስናወራ እንግዲህ ጎንደር ከሚለው ስያሜዋ በተጨማሪ እንግዲህ የመማፀኛ ከተማ ትባላለች። የመማፀኛ ከተማ ማለት ለምሳሌ አንድ ሰው የሆነ ወንጀል ፈጽሞ ወደዚህ ከተማ፣ ወደ ጎንደር ከተማ ቢገባ አሳዳጆቹ አይገድሉትም ማለት ነው። ያ ማለት እስራኤል ላይ ለምሳሌ እንደዚህ አይነት ከተሞች አሉ። ጎላን፣ ራምስ የሚባሉ ከተሞች ነበሩና ወደ ስድስት የሚደርሱ ከተሞች ናቸውና በዛ ጊዜ የሚደረገው ምንድነው? ለምሳሌ አንድ ሰው ሰው አጥፍቶ ወይ ደግሞ የሆነ ወንጀል ሰርቶ አሳዳጆቹ ሲያሳድዱት እዛ ከተማ ላይ ቢገባ ምንም አይነት አደጋ አይደርስበትም ማለት ነው። Instead ምንድነው የሚደረገው? የትኛውንም አይነት service፣ የትኛውንም አይነት አገልግሎት፣ ማህበራዊ አገልግሎት በነፃ ይሰጣል። የጉልበትም ይሁን የማንኛውንም አይነት ስራ ያለ ክፍያ ይሰራል ማለት ነው። ይቅር ተብሎ እስኪወጣ እንግዲህ ከከተማዋ እስኪወጣ፣ ወደ መጣበት ቦታ ተመልሶ እስኪሄድ እንግዲህ ምንም አይነት ክፍያ አይከፈለውም። ያስተምሩታል፣ ይገስጹታል፣ ምክር ይሰጡታል። ዋናው ነገር ደግሞ ንስሐ እንዲገባ ያደርጉታል ማለት ነው። ስለዚህ የመማፀኛ ከተማ የሚባለው ለዛ ነው። ስላጠፋው ጥፋት፣ ስለ ኃጢአቱ በሙሉ ተጸጽቶ ንስሐ ገብቶ ይቅር በሉኝ ብሎ ይቅርታውን ከተቀበሉት በኋላ ነው እንግዲህ ወደሚፈልገው ቦታ መሄድና ንጹህ መሆን የሚችለው ማለት ነው። ምህረት ስለሚደረግለት የመማፀኛ ከተማ ተብላለች ማለት ነው። ከነገርኳችሁ ነገር አንሳችሁ ተነስታችሁ እንግዲህ ምን ያክል ትልቅ ሀገር እንደነበረ፣ ምን ያክል ትልልቅ ሰዎች ይኖሩባት እንደነበረና ምን ያክል የስልጣኔ ምንጭ እንደነበረች ማወቅና ማየት ማለት ነው። ስለዚህ ጎንደር የመማፀኛ ከተማ የምንለው ለዚህ ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ፣ የትም እንዳትሄዱ። አሪፍ ዩቲዩብ ቻናል like፣ share፣ subscribe ማድረጋችሁ እንዳይረሳ።
ከአመሰራረቷ ጋር ተያይዞ እንግዲህ ስድስት መላምቶች እንዳሉ ታሪክ መጽሐፍቶችም እንግዲህ ይገልጻሉ። ጎንደር እንግዲህ ከተማ ስያሜዋን ያገኘችው ጉንደ ሀገር ከሚለው ቃል ጋር የተያያዘ ነው። ጉንደ የሚለው phrase ወይ ደግሞ ቃል የግዕዝ ቃል ሆኖ ትርጉሙ ደግሞ ምንድነው? የሀገር ራስ፣ የሀገር ግንድ፣ የሀገር ዘውድ ተብሎ ትርጓሜ እንደሚሰጠው በመጽሐፍ ለማየት ችለናል። ጎንደር የሀገር ግንድ ነው፣ የሀገር ዋልታ ነው፣ የሀገር ራስ ነው የምንለው እንግዲህ ከምንም ተነስተን አይደለም። ቴዎድሮስ ካሳሁን በዘፈኑ ጎንደር ጎንደር የቴዎድሮስ ሀገር የአንዲት ኢትዮጵያ ዋልታና ማገር ይላታል። So ይሄ ዋልታና ማገር የሚለው አመጣጡ ራሱ ከስሟ ስያሜ ጋር የሚያያይዘው ነገር እንዳለ ልነግራችሁ ስለፈለኩ ነው። ውድ የዚህ ቪዲዮ ተከታታዮች፣ ሌላኛውን እንግዲህ መላምት ስንመለከት እንግዲህ ወይና እና ሰይና የሚባሉ ወንድማማቾች ነበሩ። በድንበር ማለት ነው፣ በይዞታ ምናምን ጸብ ውስጥ ይገባሉ። አስታራቂ ሰው የማያጣት እቺ ጎንደር ከተማ በጊዜው የነበሩ የሀገር አባቶች እንግዲህ ሰብሰብ ያደርጉና ሁለታቸውን ችግራቸውን ካወያዩ በኋላ ወይኔ በዚህ በኩል ሰይኔ ደግሞ ከወይኔ ጎን እደር የሚለውን፣ አንተ ከሱኛው ጎን እደር የሚለውን phrase ወስደው ጎንደር ከዛ እንደተመሰረተ ይነገራል ማለት ነው። አፄ ልብነ ድንግል ከማረፋቸው በፊት የመጨረሻ ጸሎታቸውን እያደረጉ እያለ ጎህ ይንገስ የሚል ትንቢት ነገር እንደተነገራቸው መጽሐፍ ይገልጻል። የእሳቸው የልጅ ልጆች እንግዲህ እስከ አጼ ፋሲል ዘመነ መንግስት ድረስ ጎህ ይንገስ የሚለውን ነገር ለማግኘት፣ ይሄ ጎህ ይንገስ የሚለውን የቃሉን ትርጉም እውን ለማድረግ እንግዲህ የተለያዩ ቦታዎች ላይ ቤተ መንግስት እንደሰሩ እንግዲህ ታሪክ ይገልጻል። ለዚህም ምሳሌ የሚሆነው እንግዲህ ጎጃም አለ፣ ጎርጎራ፣ ብዙ ቦታዎች እንደዚህ በጎህ የሚነግሱ ቦታዎች ላይ እንግዲህ ቤተ መንግስታቸውን እየሄዱ ለማነጽ ችለዋል ማለት ነው። የንጉሰ ነገስት አጼ ፋሲል አባት አጼ ሱስንዮስ ራሳቸው የተነገረውን ትንቢት እንግዲህ እውን ለማድረግ በጣም ብዙ ነገር ሲሰሩ ነበረ። ነገር ግን ሳይሳካላቸው ካረፉ በኋላ የእሳቸው ልጅ የሆነው እንግዲህ ንጉሰ ነገስት አጼ ፋሲል እንግዲህ አግኝቷል ማለት ነው። እንግዲህ ውድ የዚህ ቪዲዮ ተከታታዮች፣ ጎህ ይንገስ የሚለውን አጼ ፋሲል እንዴት አገኘ፣ ያገኘበት መንገድ ምንድን ነው መመልከት ስንሞክር እንግዲህ አጼ ፋሲል ከአባቶቹ የተቀበለውን ይሄን ትንቢት ይዞ ለማስፈጸም ይሰራ ነበርና ከዕለታት አንድ ቀን ከቤተ መንግስቱ ለአደን ይወጣል። ከዛ ለአደን በወጡበት ሰዓት እንግዲህ የሆነ ጎሽ ያገኛሉና በጦር ለመውጋት ሲሞክሩ አይቷቸው ይሮጣል ማለት ነው፣ ይሸሻል። Then ንጉሰ ነገስቱ አልተውትም፣ ተከትለውት አብረው ይሄዳሉ። በፈረሳቸው ተከትለውት ይሄዳሉና አንድ የበቁ አባት መነኩሴ ናቸውና ከእሳቸው እግር ቆሞ አገኙት ውሃ እየጠጣ። ሰላምታ ከተቀያየሩ በኋላ መነኩሴው ምን አሉት እንግዲህ አጼ ፋሲልን፣ እዚህ ምን ትሰራ መጣህ? ጥያቄ ምን ጠየቁት። ለአደን ወጥቼ አደን እያደንኩ እያለ ነው እዚህ የመጣሁት ምናምን ብሎ ይነግራቸዋል። እስከዛሬ ስትፈልገው የነበረውን ቤተ መንግስትን፣ ለዘላለም የሚኖረውን ቤተ መንግስትን የምታንጸው እዚህ ቦታ ላይ ነው ብለው ይነግሩታል ማለት ነው። ቤተ መንግስቱ የተጀመረው እዛ ቦታ ላይ ነው ማለት ነው። አሁን ቤተ መንግስቱ ያለበት ቦታ ላይ ውሃና ረግረጋማ ቦታ ነበረ። በጣም በውስጡ ውሃ ያዘለ ነበረና ቤተ መንግስትን እዚህ ቦታ ትገነባለህና ከትውልድ ትውልድ ይተላለፋል ብለው ሲነግሩት ንጉሰ ነገስት አጼ ፋሲል ያለው ነገር ምንድነው? በሰዓቱ ይሄ ውሃማ ቦታ ነው፣ ቤተ መንግስት ለማነጽ እንዴት ይቻለኛል እዚህ ቦታ ላይ ብሎ ይነግራቸዋል። Then እንደዛ ሲላቸው መነኩሴው ምን ይሉታል መልሰው? ከትግሬ፣ ከአማራ፣ ከሌሎችም የሀገሪቱ ክፍል እንግዲህ መነኮሳትን አምጥተህ አጸልይበት፣ የጸለዩበት ጊዜ እንግዲህ ይደርቅና ቤተ መንግስቱን ትሰራለህ ብለው ይነግሩታል ማለት ነው። ከዛ በኋላ ይህን እንደሰማ እንግዲህ አመስግኖ ጸሎት ያድርጉልኝ ብሎ እንግዲህ ንጉሰ ነገስት አጼ ፋሲል ወደ ቤተ መንግስቱ ይመለሳሉ ማለት ነው። ከዛ በኋላ እንግዲህ ታሪክ እንደሚናገረው ከሆነ ቤተ መንግስታቸው ከተመለሱ በኋላ 7 ቀን ተከታታይ የቤተ መንግስቱን የማንጽበትን ቦታ አግኝቻለሁ ብለው እንግዲህ ለህዝቡ የራት ግብዣ እንዳደረጉ፣ ተከታታይ ድግስ ለ7 ቀን የሚቆይ ድግስ እንዳደረጉ እንግዲህ ታሪክ ያስረዳል።
ንጉሰ ነገስቱ እንግዲህ ለ7 ቀን ግብዣ ካደረጉ በኋላ በትራቸውን እንግዲህ ጃንተከል ዋርካ ድንኳን ጥለው ለተወሰነ ጊዜ ቤተ መንግስቱ እስኪሰራ እዛ ቆይተዋል። እዛ ሆኖም ህዝቡን አስተዳድረዋል ይላል እንግዲህ መጽሐፍ። የጃንተከል ዋርካ እንግዲህ አጼ ፋሲል ከመንገሳቸው በፊት እንግዲህ 100 ዓመት ወደ ኋላ ቀደም ብሎ የነበረ እንደሆነ ታሪክ ይናገራል። ጃን ማለት ትልቅ ማለት ነው። ስለዚህ ትልቅ ሰው የተከለው ዋርካ እንደማለት ነው ጃንተከል። ከዕለታት አንድ ቀን እንግዲህ ደጃች ውቤን እንግዲህ ንጉሰ ነገስት አጼ ቴዎድሮስ እንግዲህ ደጃች ውቤን ድል አድርገው ከመጡ በኋላ ህዝቡን ሊቃውንቱን በሙሉ ሰበሰቡና ምን ብለው ተናገሩ? በህዝቡ መሃል እኔ የጎንደር ቤተ መንግስት ይገባኛል ወይ ብለው ጥያቄ ጠየቁ ለማህበረሰቡ። ከዛ ሊቃውንት ነበሩና እነዛ ትልልቅ ሊቃውንት ነበሩና ንጉሰ ነገስቱ ይገባኛል ወይ ብለው ጥያቄ ሲጠይቁ ለተወሰነ ሰዓት ተመካከሩና ንጉሰ ነገስት አጼ ቴዎድሮስ እንግዲህ በእናታቸው በኩል እንግዲህ የዘር ground ስላላቸው፣ የዘር ሀረግ በእናታቸው በኩል ስለሆነ፣ በእናታችሁ በኩል የዘር ground ካላችሁ ንጉሰ ነገስት መሆን አትችሉም። መሆን የምትችሉት ንጉሰ ነገስት ምንድን ነው? በአባታቸው በኩል የዘር ground ቢኖራቸው ነው። የዘር ሀረግ በአባታቸው በኩል ስለሌላቸው ንጉሰ ነገስት መሆን አይችሉም ብለው ክርክር ተነሳና ከትልቅ ክርክር በኋላ እንግዲህ አንድ ትልቅ ሊቃውንት ምን ብለው ተናገሩ ይባላል መሰላችሁ? እዛ ቦታ ላይ ንጉሰ ነገስት አጼ ቴዎድሮስ እንግዲህ አይነግሱም ብላችሁ እንትን የምትከራከሩ ከሆነ የሰራዊት ጌታ እግዚአብሔር የዓለም ሁሉ ገዢ የሰማይና የምድር ፈጣሪ የሆነው እሱ የተወለደው ከቅድስት ድንግል ማርያም ተወልዶ ነው ዓለምን ሁሉ ያዳነው። ስለዚህ አጼ ቴዎድሮስም የኢትዮጵያ ንጉሰ ነገስት መሆን ይችላሉ ብለው በተሰበሰበው ሕዝብ መሀል እንግዲህ ትልቅ የሆነ ንግግርን ወይም ደግሞ ገለጻን አድርገው ነበረ። በዚህ ንግግር ንጉሰ ነገስቱ አጼ ቴዎድሮስ እንግዲህ እጅግ በጣም ስለተደመሙ፣ ስለተደነቁም፣ ባገላለጹም በሀሳባቸውም ስለወደዱትና እጅግ ስለተደነቁ ያንን ሰው እንግዲህ አቅፈው ስመዋቸዋል ይባላል። የጃንተከል ዋርካ እነዚህን የመሳሰሉ ትልልቅ ክንውን ተደርጎበታል። ውድ የዚህ ቪዲዮ ተከታታዮች፣ ከሰሩት ብዙ መልካም ነገሮች ተነስተን እንግዲህ ብዙ ነገር ማለት እንችል ነበር። ስለ ጎንደር በተወሰነ መንገድ ለማሳየት ሞክረናል ዛሬ ውሏችንን። በመላው ዓለም የምትኖሩ፣ በኢትዮጵያም ውስጥ የምትኖሩ ኢትዮጵያውያንና የጎንደር ልጆች በሙሉ እንግዲህ ከተማችሁን በብዙ ነገር support እንድታደርጉ፣ ሰላሟንም እንግዲህ እንደሚመለስ ተስፋ እናደርጋለን። So ባላችሁበት ሰላም ሁኑ፣ ሰላማችሁ ይብዛ ለማለት እንወዳለን። የዛሬ ቪዲዮአችን ይህንን ይመስል ነበረ። እንግዲህ ጎንደርን እንወቅ፣ አማራን እንወቅ፣ ኢትዮጵያችንንም እንወቅ፣ እንዲሁም ከፍ ስንል ደግሞ ዓለማችንንም እንወቅ የሚል መሪ ቃልን ይዘን እንግዲህ ቪዲዮ አዘጋጅተን ወደ እናንተ መድረሳችን እንቀጥላለን። ሀሪፍ የዩቲዩብ ቻናል ነው። እንደተለመደው በሀሪፍ የዩቲዩብ ቻናል ቀውጢና ምርጥ ምርጥ ቪዲዮዎችን ይዘን ወደ እናንተ እንመጣለን። ስለ ጎንደር ያዘጋጀንበት ያቀረብነው የዛሬ ቪዲዮአችን ይህን ይመስል ነበር። Share፣ like፣ subscribe በማድረግ ቤተሰብ ይሁኑ። ቪዲዮን ከወደዳችሁት like አድርጉት። ለብዙ ሰው እንዲደርስ ደግሞ share በማድረግ እንግዲህ ቤተሰብ መሆን ትችላላችሁ። ሀሳብ አስተያየታችሁን ካላችሁ እንግዲህ በ comment section አሳውቁን። እኔ ፋፊ ነኝ። እጅግ እናመሰግናለን። ክበሩልኝ። ሰላሙን።